ሊዲያ የእናቷን አረመኔ ጨካኝ መጥፎ ስራ ተከትላ እየሄደች ነው ያለችው። በነገራችን ላይ ያው ሁሉ ነገር ከቤተሰብ ነው የሚወረሰው ይባላል። ከእናቷ ያየችው ጥሩ ጸባይ ስለሌለ የእናቷን ፈለግ ተከትላ እየሄደች ነው ያለችው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህን ቪዲዮ ስትጀምሩ like በማድረግ ጀምሩት ማለት ነው። አሁንም በአዲስ ቪዲዮ መጥተናል። የወዳን ክፍል 52 ዛሬ ተለቋል ማለት ነው። ግን በጣም ነው ያሳዘነኝ የእውነት ለመናገር ሊዲያ ምን እንደነካት አላቅም። የተበሳጨችው እሷ ማስያዝ ፈልጋ የነበረው እንግዲህ የዋዳንን ነው። ግን ምስኪን ማሂ ቦርሳው የኔ ነው፣ መጀመሪያ የወዳን ቦርሳው የኔ ነው ብላ ነበረ። ግን ማሂ ተደናግጣ እሷ እንድትታሰር ስላልፈለገች አዎ ቦርሳው የእሷ ነው ግን እኔ ነኝ የምጠቀምበት ብላ የኔ ነው ብላለች ማለት ነው። ይህን አደንዛዥ እጽ ደግሞ ያደረገችው ሊዲያ ናት። ከጓደኛዋ ጋር እንገናኝ ምናምን ብላ ትደውልለታለች። ከዛ እሺ ብሎ ከተገናኙ በኋላ ምን ሆነህ ነው አፍንጫህን እንደዚህ የሆንከው ምናምን ብላ ስትጠይቀው አይ በቃ ጓደኞቼ በአደንዛዥ እጽ ምክንያት እንደዚህ እንደዚህ ብሎ ሲላት፣ okay በቃ ያንን አደንዛዥ እጽ ለእኔ ስጠኝና ከዛ ፖሊሶቹን ጠቁመን ደግሞ እዛ ቤት እኛ ካለንበት ቤት እንዲሄዱ እናድርግ ትለዋለች። እሱ ደግሞ እሺ ይላታል። ያን አደንዛዥ እጽ ይሰጣታል ማለት ነው። እሷ ደግሞ ወስዳ እየታደርገዋለች ከዮዳን ቦርሳ ውስጥ ተደርገዋለች ማለት ነው። ምን ያክል አሁንም ዮዳንን እንደምጠላት ነው ይሄ ነገር የሚያሳየው። እንግዲህ ባለፈው ትናንትና በ51 ላይ ታርቀው ነበረ። ያው መጨረሻ ላይ ዮዳን በመታተም ምናልባት ይመስለኛል ትናንትና ዮዳን መጨረሻ ላይ በጥፊ ስለመታቻት ወይም ካሁን በኋላ የሆነ ነገር ስታደርጊ እኔም ማስፈቀድ አለብሽ ስላለቻት ብቻ በሱ ተናዳ ይመስለኛል እንጂ ከዛ በፊት በ5 ደቂቃ ምናምን ከዛ በፊት ታርቀው ነበረ። ካሁን በኋላ በቃ የድሮውን ልጅነታችን እንመለስ፣ ካሁን በኋላ ለእኔም አንቺ ነሽ ለአንቺም እኔ ነኝ ያለሁ፣ ስለዚህ ወደ ድሯችን እንመለስ፣ በቃ አብረን እንቀጥል በሰላም ተባብለው okay ተባብለው ነበረ። ግን ያው መጨረሻ ላይ ዮዋዳንና ሳሚ እና ደግሞ እሷ ሊዲያ ከዛ ከቤተሰቦቻቸው ቤት ሄደው ነበረ። ሁለቱም የሚፈልጉትን ነገር ይዘው መጥተዋል ይመስለኛል። ሊዲያም አውቃለች እዛ እንደሄደች ማለት ነው። ስለዚህ አሁን ያንን ለመበቀል ይመስለኛል ይህን ነገር ያደረገችው። ግን በዚህ ደረጃ መጨከን አልነበረብሽም ሊዲያ። ይሄ ነገር በነገራችን ላይ ተጣርቶ ይወጣል። ይሄ ልጅም ምናልባት ከጓደኞቹ ጋር ያደረገው ነገር እንትን ሲልበት ሲጣራ ሲጣራ ይሄ ነገር እውነታው መውጣቱ አይቀርም። ግን እውነታው ሲወጣ ሊዲያ ይሄ ነገር ላንቺ በጣም ይጎዳሻል። ምንም የሚጠቅምሽ ነገር የለም። እናትሽ ያን ሁሉ መጥፎ ነገር ሰርታ እየተጠቀመችው ነገር የለም። ይኸው እጇና እግሯ በሰንሰለት ታስሮ ቁጭ ብላለች ማለት ነው። እና ይህን ነገር ቀጥለሽ ደግሞ አንቺ በዚህ መሄድሽ በጣም ተሳስተሻል። በጣም መጥፎ ስራ እየሰራሽ ነው ያለሽው ሊዲያ። የዋዳን በነገራችን ላይ አንቺን ስለምትወድሽ እና ስለምታከብርሽ በዚህ ደረጃ መጥፎነትሽን ያን ሁሉ ከእናትሽ ጋር ያደረጋችሁባትን ሁሉ ረስታ እናቷን እናትሽ እንደገደለቻት እያወቀች ቤቱን ያ ሁሉ ንብረት ምናምን ብቻ በእናንተ ምክንያት ይህ ሁሉ ግፍ እንደደረሰባት እያወቅሽ አሁንም ያ አልበቃ ብሎሽ እሷን እስር ቤት ለመወርወር እና እሷን እዛ እስር ቤት እንድትበሰብስ ማድረግ ማሰብሽ በጣም የሚያሳዝን ነው። የጭካኔ ጥግ ነው። ለነገሩ የእናትሽን አይተሽ ነው እንጂ የምትሄጂው የማንንም አታይም። እናትሽ የምትሰራው ስራ በጣም የሚያሳዝን እስከሆነ ድረስ የእሷን ተከትለሽ ነው የምትሄጂው እና ምንም የማታውቀው ግን አሁን እንግዲህ ማሄ እስር ቤት ገብታለች ማለት ነው። ወንድሜ ደግሞ እኮ የሚገርመው ነገር ማለት ነው ቤተሰብ ወንድምየው ዳግም ከቤት መጥቶ sorry ዳግም ከቤት መጥቶ ምንድን ነው ቤቱ ጭር ብሏል ልሳ ምናምን ብሎ ሲጠይቃት አይ ምንም ችግር የለም እንግዲህ ያ ቤቱ ፖሊስ መጥቶ ሲፈትሸው አደንዛዥ እጽ ተገኝቶ እህት ታስራለች ከእህት ቦርሳ ውስጥ ተገኝቶ ነው ያለችው እና ምንም ችግር የለም እኮ ቀላል ነገር ነው ትለዋለች። እንዴት ነው ቀላል ነገር የሚሆነው? አንድ ሰው በአደንዛዥ እጽ ታስሮ ተጠርጥሮ ታስሮ ለዛውም በመጠቀም አይደለም እኮ በማዘዋወር ነው። መጠቀም ያው ራስን ብቻ ነው የሚወክለው። ማዘዋወር ግን ሁሉንም ህብረተሰብ የሚጎዳ እስከሆነ ድረስ እንትኑ ከባድ ነው የሚሆነው ቅጣቱ ማለት ነው። እና እሷ እንደውም ቀለል አድርጋ ነው ያወራችው ወይም ቀለል አድርጋ ነው እየተናገረችው ማለት ነው ይዋዳን ማለት ሊዲያ። እና እንዴት እንደዚህ ታደርጊያለሽ? እህቴ በአደንዛዥ እጽ በማዘዋወር ተጠርጥራ ታስራ እንዴት ነው ቀላል ነው ምናምን ብለሽ የምትይኝ? እነ ሳሚ የት አሉ ምናምን ብሎ ሲጠይቃት እነ ሳሚ ሊጠይቋት ሄደዋል፣ አብለዋት ፖሊስ ጣቢያ ሄደዋል ምናምን ትለዋለች። እነ ሳሚ ጋር ሲደውል ደግሞ ስልክ አይነሳለትም ዳግም ማለት ነው። ዳግም ደግሞ በጣም ነው የደነገጠው። ከዛ ሲደውል ሲደውል እነ ዮአዳን ጋር ምንም ሊያነሱለት አልቻለም። እነ የዋዳን ደግሞ የዋዳንና ሳሚ እዛ ይሄዳሉ ፖሊስ ጣቢያ። ፖሊስ ጣቢያ ሄደው ደግሞ በፍጹም ሊያስገቧቸው አልቻሉም። እሷን የዋዳን እሷን ማየት ፈልጋ ነበረ፣ ልታገኛት አልቻለችም። በጣም ነው የደነገጠችው። እኔ ማሂን እፈልጋታለሁ፣ በጣም ነው የምፈልጋት፣ እኔ ያለ እሷ መኖር አልችልም፣ እንዴት ብዬ ነው ምናምን ስትል እንደውም ሳሚ በጣም እያረጋጋት ነበረ። አይዞሽ በቃ ፈጣሪ የፈቀደው ነው የሆነው፣ ምንም ማድረግ አንችልም። እንደውም ከአሁን በኋላ አንቺ ለእሷ አንቺ በጣም ታስፈልጊያታለሽ፣ ምክንያቱም ጠበቃ አለ የተባለ ጠበቃ እንቀጥርላትና እንከራከርላታለን ነው ሲላት የነበረው ማለት ነው። ግን ያው ሐኪም ቤት ማነው ስሙ ሐኪም ቤት አልኩኝ ሆስፒታል ገብተው ወይኔ ጉዴ ምንድነው ስሙ ፖሊስ ጣቢያ ሄደው ያው እሷን ሊያሳዩት አልቻሉም ማለት ነው። ምክንያቱም አሁን አያሳዩትም። እሷም እስር ቤት እግሯና እጇ ታስሯል ማለት ነው። በጣም ነው የምታሳዝነው። ያው ግን እሷ ነፃ ስለሆነች እሷ ስለሌለችበት የመሰላት ማሂ አሁን ምንም ነገር የማትደረግ እና ያው አጣርተው በሁለት በሶስት ቀን የሚፈቷት ነው የመሰላት ነው። እንደዛ ሊሆን አይችልም እስከሚያጣሩ ድረስ እንኳን፣ ምክንያቱም ይሄ ነገር በማዘዋወር ነው። በመጠቀም ቢሆን ኑሮ ምናልባት ቀለል ይላል ብዬ አስባለሁ። ቅጣቱ ግን በማዘዋወር እስከሆነ ድረስ ቅጣቱ ቀላል ሊሆን አይችልም። እና ማሂዬ እንግዲህ ፈጣሪ ድረስልሽ ነው የምለው። የልብሽን መልካምነትና ቅንነትሽን አይቶ እርግጠኛ ነኝ ቶሎ ትፈቻለሽ ብዬ አስባለሁኝ። ግን ያው በቀላሉ እንደማይሆን ነው። እነሱም እስር ቤት ያሉትም ጓደኞቿም እንደዚህ ከሆነማ ያው አንቺ ራሱ ነፃ ብትሆኝም እንኳን እስከሚያጠሩ ድረስ በጣም ብዙ ጊዜ ነው የሚጨርሰው እያሏት ነበረ። እንግዲህ እሷ ግን ምንም አልመሰላትም። ምክንያቱም አንድ ሰው ምንም ካልሰራ ምንም ሊመስለው አይችልም፣ ምንም ሊደናገጥ አይችልም። ምክንያቱም ምንም እስካልሰራ ድረስ ማለት ነው። ምንም አልመሰላትም እስር ቤት ብትሆንም። እንደውም መጨረሻ አካባቢ ምንድነው no ከዛ ከመድረሴ በፊት ዳግምና እነ ዮዳን ተገናኝተዋል ማለት ነው። ዮዳን፣ ዳግም፣ ሊዲያ እና ሳሚ ተገናኝተዋል ማለት ነው። ከዛ ተገናኝተው ሲያወሩ አንቺ እጅሽ ካለበት እንግዲህ ይሄን የምትለው ዮዳን ለሊዲያ ማለት ነው። አንቺ እጅሽ ካለበት ተናገሪ፣ አንቺ መቼም ያው የህፃንነት አስተሳሰብ ስለምታስቢ እንደዛ ስለምታስቢ እጅሽ ካለበት ተናገሪ ምናምን እያለች አልነበረ። እሷም ልትናገር አልቻለችም። እናንተ ሁሉ ነገር ሲፈጠር በእኔ ጭንቅላት ላይ ነው የምጥሉት። እኔን ማለቴ እኔ ነኝ ሁሉን ነገር መጥፎ ነገር የማደርገው ወይ? ለምንድን ነው እንደዚህ የምታደርጉት? ገና አባቴ ከሞተ 3 ቀን ሳይሆነው ለምንድን ነው እንደዚህ ነገር ስምጠረጥሩ እያለች ነበር። ግን ያው ስራዋን ስለምታውቅ ትታቸው ሄዳለች። የዋዳን ግን በጣም ጎበዝ ነች መጠርጠርሽ፣ ምክንያቱም ስለምታውቂያት ጠርጥረሻታል። ግን ይህን ነገር ካለሽበት እኔና አንቺ የመጨረሻችን ነው እያለቻት ነበረ። በነገራችን ላይ ሊዲያ ምንም መስሎ አይታያትም ከዮዳን ጋር ብትለያይም ማለት ነው። ምንም የሚመስላት ልጅ አይደለችም እና እንደዛ እያለቻት ነበረ። ያው እንግዲህ መጨረሻ ላይም ምስኪን ግን በጣም ያሳዘነችኝ ማሂ ናት። ማሂ በጣም ነው የምታሳዝነው የእውነት ለመናገር። ለማንኛውም ቪዲዮ ይሄን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦች ቪዲዮውን ከወደዳችሁት like አድርጉት ቤተሰብ ማለት ነው። Subscribe ም እያደረጋችሁ